Photoshop ን ስትከፍቱ መጀመሪያ ማወቅ ያለባችሁ ነገሮች። ሰላም፣ እንዴት ናችሁ? ያቡ ነኝ ከየኔ ዲዛይን። እንደተለመደው በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ Photoshop ን እንዴት ከፍታችሁ መጠቀም እንደምትችሉና ለመጠቀም ዋና ዋና የሚባሉ ነገሮችን እናይበታለን። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እንዲሁም እንደዚህ አይነት የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የ notification button ኗን በማብራት ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ስለዚህ እስኪ Photoshop ን እንክፈተው። የምጠቀመው 2020 ነው። እናንተ ከዛ በታች ያለውንም ከዛ በላይ ያለውንም መጠቀም ትችላላችሁ። የመጀመሪያው interface እንደዚህ ነው የሚሆነው። ስለዚህ እስኪ ፋይል እንበልና new እንበል። ለጊዜው ያለውን ነገር new የሚለው ጋር እንምጣና document ኦችን ልንከፍት ነው። ስለዚህ file new ብላችሁ ስትጀምሩ አብዛኛውን ጊዜ አዲስ ፋይሎችን ከፍታችሁ ለመጀመር ስለሆነ ለእናንተ አሪፍ ይሆንላችኋል። File open ብላችሁ የምትሰሩ ከሆነ ደግሞ ትንሽ ሊያዳግት ይችላል። ምክንያቱም በፋይሉ ወይም በፎቶ size ስለሆነ የምትሰሩት ግር ሊላችሁ ይችላል። ስለዚህ file new እንበልና እንደዚህ አይነት box ነው የሚያመጣልን። 2017 ከዛ በላይ ከሆነ ነው እንደዚህ አይነት interface የሚያመጣላችሁ። ከ2015 እና ከ2016 በታች ያሉት ላይ ከሆነ ግን ሌላ አይነት interface ነው የሚያመጣው። እዚሁ ጋር እንምጣ፣ ስማችሁን ታስገባላችሁ። እስኪ 1 2 3 እንበለው ለጊዜው ስሙን ነው፣ የፋይሉን ስም ማለት ነው። እዚህ ጋር ደግሞ ብዙ size ኦች ይኖራሉ። እናንተ መጠቀም የምትፈልጉት አይነት size ከሆነ ከላይ የምታገኟቸው ደግሞ save የተደረጉ ፋይሎች ይኖራሉ። እናንተ save ያደረጋችኋቸው template ኦች። ፎቶ ጋር ስንመጣ ደግሞ ለፎቶ size የሚሆኑ ወይም landscape portrait የምንላቸው አይነት file size ኦች ይኖራሉ። Print ሲሆን ደግሞ ለ print የሚሆኑ A4፣ A5 አሉ ብዙዎች ማለት ነው። Art and illustration የምንለው አለ። ለ illustration ወይም sketch የምታደርጉ ከሆነ፣ ለ website interface ኦች የምትሰሯቸው ዲዛይኖች ከሆኑ እዚሁ ጋር መታችሁ size መምረጥ ትችላላችሁ። ለሞባይሎችም አሉን። Film and video የምንላቸው አሉ። እንደዚህ GIF አይነቶች ስራዎችን የምትሰሩ ከሆነ እነዚህን መጠቀም ትችላላችሁ ማለት ነው። ስለዚህ እስኪ እኛ ለዛሬው print ጋር እንሁንና A4 እንጠቀም። እዚሁ ጋር A4 ይኖረናል። ሌላው እዚህ ጋር ስንመጣ ደግሞ በዚህኛው ዳር የተለያዩ የፋይላችሁን size manage የምታደርጉበት ነው። ወይም አቀማመጣቸውን ሊሆን ይችላል፣ resolution ኣቸውን ሊሆን ይችላል፣ ወይም color mode ኣቸውን ሊሆን ይችላል። እዚሁ ጋር ልምጣና size ኣችሁን በምትፈልጉት መጠን ማስተካከል ትችላላችሁ። በሚሊሜትር ከሆነ በሚሊሜትር፣ በሴንቲሜትር ከሆነ በሴንቲሜትር ልኬቱን ማስተካከል ትችላላችሁ ማለት ነው። ከታች ስመጣ resolution የምንለው አለ። 300 pixel per inch ነው የሚለው። Photoshop pixel based የሆነ ሶፍትዌር ነው። ስለዚህ በ pixel ነው የሚለካው ማለት ነው። 300 pixel per inch ይላል። ይሄን መቀየር ትችላላችሁ ከፈለጋችሁ 300 ወይም ደግሞ እዚህ ጋር ያለው part ይቀንሳል። 300 ማድረግ ትችላላችሁ። ይሄንንም 118.11 pixel per centimeter ነው የሚለው። እኛ ግን per inch ይሁን። ሴንቲሜትር የምታደርጉት ከሆነ ፋይሉ በዛው ልክ ይጨምራል ማለት ነው። እዚህ ጋር color mode ኦች ይኖራሉ። CMYK፣ RGB ወደ አምስት አይነት የ color mode ኦች ነው የሚኖሩት Photoshop ላይ ሲሆን Illustrator ላይ ሁለት አይነት ነው የሚኖረው። ስለሱ እናያለን። Illustrator ን የምትፈልጉ ካላችሁ ከታች comment ላይ ያሳውቁኝ። እንቀጥል እስኪ። ስለዚህ እነዚህን ሁላ እንደዚህ ካስተካከልን በኋላ ቀጥታ create ን በለው እንደዚህ አይነት canvas ይከፍትልናል ማለት ነው። እስኪ ከሁሉም ስራዎች በፊት የመጀመሪያ ማየት ያለብን በዚህ ዳር ያሉትን እነዚህ ምንድን ናቸው የሚለውን ነገር እንይ እስኪ። እዚህ ጋር ስንመጣ ከፋይል ጀምሮ help ድረስ የምናገኛቸው application menu እንላቸዋለን። የተለያዩ ስራዎችን የምትሰሩበት፣ የተለያዩ ፋይሎችን arrange የምታረጉበት፣ edit የምታረጉበት፣ save የምታረጉበት፣ ኤክስፖርት፣ ብዙ አይነት ነገሮች አሉ በውስጣቸው። ከዚህ ጀምሮ ደግሞ እዚች ጋር የምታገኟት ቀጭን line ትኖራለች፣ ወይም ደግሞ እያንዳንዱን tool ኦች ስነካ የሚቀያየሩ ኦፕሽኖች ይኖራሉ። እሱን ደግሞ option bar እንለዋለን። ለእያንዳንዱ tool ኦች የተሰጡ ኦፕሽኖች ናቸው፣ እንደ አማራጭ የምትጠቀሙባቸው ናቸው። በዚህ ዳር የምታገኟቸው ደግሞ tool bar የምንላቸው አሉ። Tool ኦችን የሚደረደሩበት ቦታ ነው። እያነሳችሁ ለምትፈልጉት ስራ መጠቀም ትችላላችሁ ማለት ነው። እዚህ ጋር የምታገኙት ይሄኛው tool bar እንለዋለን። ሌላው እዚህ ጋር የምናገኛቸው ደግሞ panel menu እንላቸዋለን። ስለዚህ እነዚህን የሚመስል area ዎች ይኖሩናል። ሌላው መሀል ላይ የምታገኙት እነዚህ ሰፊው area workspace እንለዋለን። የተለያዩ ስራዎችን የምትሰሩበት area ነው ማለት ነው። ስለዚህ የመጀመሪያው የ Photoshop interface ኦች ይሄንን ይመስላሉ። ወደ ሁለተኛው ስንመጣ toolbar ኦች ላይ ምን ምን እናገኛለን? ዋና ዋና የሚባሉትን ነገሮች እስኪ። የመጀመሪያው ጋር የምታገኙት move tool እንለዋለን። የተለያዩ ፋይሎችን የምታንቀሳቅሱበት tool ነው ማለት ነው። ሁለተኛው ጋር የምናገኘው marquee tool ኦች እንላቸዋለን። ብዙ አይነት selection ኦችን create የምታደርጉበት፣ selection ኑን ደግሞ bound አድርጋችሁ የምታስቀምጡበት ወይም ደግሞ ፋይሎችን አቀማመጣቸውን እንድታስተካክሉ የሚረዳችሁ አይነት tool ነው ማለት ነው። እዚህ ጋር ስንመጣ lasso tool ኦች እንላቸዋለን። Lasso tool የምንለው free hand tool ነው። ልክ እንደ marquee tool ነው የሚያገለግለው፣ ነገር ግን free ነው። እነዚህኞቹ ገደብ አላቸው። Rectangle ከሆነ rectangle ነው የሚሰራው፣ circle ከሆነ circle ነው። Marquee tool ኦች ጋር ስንመጣ ግን ትንሽ ለየት ይላል። በምትፈልጉት አቅጣጫ እያሽከረከራችሁ selection ኦችን መስራት እንድትችሉ ያደርጋችኋል። ሌላው አብዛኛው ሰው የሚጠቀምበት ምን የምንለው አለ እዚህ ጋር quick selection tool የምንለው አለ፣ magic wand tool የምንለው አለ፣ object selection tool የምንለው አለ። ይሄ object selection tool የሚለው ከ2019 ጀምሮ ነው ያለው። 2018 እና ከዛ በታች ያሉት ላይ አይኖርም ማለት ነው። ስለዚህ እዚህ ጋር ሶስት እናገኛለን ማለት ነው። Crop tool ይኖረናል፣ እዚህ ጋር frame tool ይኖረናል፣ frame ኦችን ፎቶዎችን የምታስገቡበት፣ eyedropper tool ይኖረናል፣ healing brush tool ይኖረናል። ብዙ ቪዲዮዎችን የምትከታተሉ ከሆነ የኔም ቪዲዮዎች እነዚህ ነገሮች ምን ምን እንደሆኑ ማወቅ ትችላላችሁ ማለት ነው። ሌላው ዋና ዋና የምንላቸው ከላይ ያሉት ናቸው። እነሱን ካየን በኋላ እስኪ ወደ ታችኞቹ እንምጣ። ታች ጋር ስንመጣ 2020 ወይም 2019 በላይ ያሉ version ኦችን የምትጠቀሙ ከሆነ የ Photoshop ን እዚህ ጋር ሶስት dot ኦች ይኖራሉ። እነዚህ ሶስት dot ኦች ምንድን ናቸው? Toolbar ኣችሁን እናንተ በምትፈልጉት አቀማመጥ edit ማድረግ ትችላላችሁ። Click ስታደርጉት edit toolbar የሚል ይኖራል። Click ስታደርጉት እንደዚህ አይነት box ኦች ይመጣሉ። የማትፈልጓቸውን ወይም ደግሞ አብዛኛውን ጊዜ የማትጠቀሙባቸውን tool ኦች drag እያደረጋችሁ እዚህ ጋር ማስቀመጥ ትችላላችሁ። Extra tool ነው የሚለው፣ ተደብቀው ይቀመጣሉ ማለት ነው። እናንተን አያስቸግሯችሁም። ለምሳሌ እስኪ እዚህ ጋር pattern stamp tool ምንም አይሰራልንም። እዚህ ጋር history brush tool አብዛኛውን ጊዜ አልጠቀመውም። እንደዚህ እያወጣሁኝ ቁጭ ማድረግ እችላለሁ። ልክ ስጨርስ done እለዋለሁ። አሁን እዚህ ጋር ምን ያደርገዋል? Right click ስትሉት ያስወጣችኋቸውን tool ኦች ከታች ያስቀምጣል ማለት ነው። እናንተ ቦታ ጋር ወይም ደግሞ ላይ ጋር ደርቦ አያስቀምጣቸውም ማለት ነው። ሶስተኛው ጋር ስንመጣ ስለ color ኦች እናውራ። እነዚህ color ኦች ጋር foreground እና background የምንላቸው ሁለት አይነት color ኦች ናቸው የሚኖሩ። ስለዚህ እነዚህን በምትፈልጉት መንገድ እየመረጣችሁ እያስቀመጣችሁ adjust ማድረግ ትችላላችሁ። ለምሳሌ እስኪ ውስጣቸው ገብተን ምን ምን አለ የሚለውን ነገር እኔ click ሳረገው እንደዚህ አይነት box ነው የሚከፍትልኝ። እዚህ box ጋር color picker foreground color የሚል ይኖረናል። Hue፣ saturation እና brightness የምንላቸው የሶስት አይነት የ color አይነቶች ይኖራሉ። እዚህ ጋር Lab color ኦች ይኖራሉ፣ RGB የምንላቸው አሉ፣ CMYK የምንላቸው አሉ። ስለዚህ እስኪ hue የምንለው በሌላ ቋንቋ color ነው። እዚህ ጋር ያለውን ሙሉውን part adjust የምታደርጉበት ወይም የ color ስብጥሮች ያሉበትን area on የሚያደርግላችሁ ነው። Saturation ስንል ደግሞ የመረጣችሁትን color ድምቀት ወይም ፍዘት የምትመርጡበት area ነው። Brightness ጋር ስንመጣ ደግሞ አሁንም የመረጣችሁት color bright ይሁን ወይም ደግሞ dark area ውን እየያዝ የምትሉበት የ color አይነት ነው ማለት ነው። ስለዚህ hue፣ saturation፣ brightness የሚባሉት ነገሮች ዲዛይን ውስጥ በጣም ትልቅ ቦታ ይኖራቸዋል ማለት ነው። ስለዚህ color ኦች የምንላቸው ይህንን ነው። የምትመርጡትን color አዲሱን color ከላይ ነው የሚያስቀምጠው። እዚህ ጋር new ይላል። ከዚህ በፊት የምትጠቀሙበት የነበረውን color ደግሞ current ብሎ ከታች ያስቀምጣል ማለት ነው። Okay በለው። ስለዚህ የመረጣችሁትን color ቁጭ ያደርጋል። ሌላው በአራተኛ ደረጃ የምናየው ምንድን ነው? ስለ shortcut ኦች ነው። Tool ኦች ጋር ስንመጣ እያንዳንዱን shortcut ኦች አጠገቡ ስትሆኑ እዚህ ጋር ምን ብሎ ያመጣል? Move tool ይልና shortcut ኡን በቅንፍ ውስጥ V ብሎ ያስቀምጣል። የሁሉንም tool ኦች shortcut መሸምደድ ወይም ደግሞ መያዝ የምትፈልጉ ከሆነ ምን ታደርጋላችሁ? ቀጥታ edit ጋር ኑና ከታች መጨረሻ አካባቢ keyboard shortcut የሚል ይኖረናል። Click እናድርገው እስኪ። እዚህ ጋር ስንመጣ Photoshop ላይ የምታገኟቸውን የእያንዳንዱ የ tool ኦች፣ የ application menu ዎች፣ የ file፣ edit የምንላቸው እዚህ ጋር የምናገኛቸው ቅድም application menu ያልናቸው የእነሱን shortcut ኦች እዚሁ ጋር ማግኘት ትችላላችሁ። New ለማድረግ Control plus N ነው። Open ለመንካት ወይም ደግሞ ፋይሎችን ለማስገባት Control O ነው። ስለዚህ አይን የምፈልገው panel menus ነው ካላችሁ ለእነሱም የሚሆን Shortcut ኦች አሉን። አይ toolbar ኦችን ነው የምፈልገው፣ የእነሱን shortcut ነው እዚህ ጋር የምታገኟቸው የ tool ኦቹ shortcut ነው ካላችሁ toolbar ጋር ገብታችሁ shortcut ኦቹን ማግኘት ትችላላችሁ፣ ወይም ደግሞ እናንተ በፈለጋችሁት መቀየር ትችላላችሁ ማለት ነው። ስለዚህ Photoshop ላይ የዚህ አይነት interface ነው የሚኖረው ወይም ደግሞ የዚህ አይነት አሰራር ነው የሚኖረው ማለት ነው። እርግጠኛ ነኝ ይጠቅማችኋል። እንደዚህ አይነት ቪዲዮ ይቀጥልልን የምትሉ ከሆነ like አድርጉ፣ comment ላይ ያሳውቁ። በሚቀጥለው ቪዲዮ ደግሞ ትንሽ ከፍ እያደረግነው advance እያደረግነው እንሄዳለን ማለት ነው። አይ advance level ኡን ነው የምፈልገው ካላችሁ comment ላይ ያሳውቁ። ከዚህ የተሻለ advance አድርገን እንመጣለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ቪዲዮ ቶሎ ቶሎ እንዲደርሳችሁ ደግሞ የ notification button ኗን በማብራት ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ያቡ ነበርኩኝ። እስከሚቀጥለው ቪዲዮ ድረስ።